ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሲሳይ ተስፋዬ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ባልና ሚስት የመንታ ልጆቻቸውን ልደት ለማክበር ሽር ጉድ ይላሉ። ልጆቹ እጅግ ተደስተዋል። ለነገው የደስታ ቀን ሁሉም ነገር ተዘጋጅቶ ሳለ አንድ ነገር ግን ጎደለ። የልጆቹ ልብስ መቀየር አለበት። ልብሱን የመቀየሩ ሂደት ግን የቤተሰቡን ሕይወት ወዳልታሰበ አቅጣጫ ቀየረው። አባትና እናት ልብስ ነጋዴዋ የታሪኩ ባለቤቶች ናቸው። እምነት ከእውነት ይተናነቃል። ውስልትና ትዳርን ይነቀንቃል። በዚህ አጀብ በሚያሰኝ ታሪክ ውስጥ ያልታወቀው የተናቀው ሰው ሁሉን ያውቃል። ይህ ደስተኛ ቤተሰብ በደስታው ዕለት ዋዜማ ወደ ለየለት ምስቅልቅል ሊገባ የቻለው በምን ምክንያት ነው? ሙሉ ታሪኩን በዛሬው የስለ ሕይወት ፕሮግራማችን ይዘን ቀርበናል። ህሊናና በላይ ባልና ሚስት ናቸው። ልጅ ከማጣታቸው በቀር ቤታቸው ሰላም፣ ደስታ የሞላበት ነበር። ዛሬ ግን የዓመታት የልጅ ምኞታቸው ተሳክቶ ጎጇቸው በመንታ ልጆች ደምቆና ፈክቶ በሐሴት ተውጠዋል። ሕፃናቱ ከተወለዱ ከወራት በኋላ የሞግዚታቸው ጸባይ ከቀን ወደ ቀን መቀየር የቤቱን ሰላም ያውከው ጀመር። ሊና ምክንያቷን ስትጠይቃት ሞግዚቷ ዝናሽም እሷን አውኮ ቤቱን እንድታውክ የሚያደርጋትን እውነት ለመቤቷ ነገረቻት።
እና ምንድን ነው የሆንሽው? ቤቱ ሰልችቶሽ ነው?
አንቺ ወርቅ ነሽ፣ ከወርቅም በላይ ሴት ነሽ።
እኮ ምንድን ነው የሆንሽው ታዲያ?
ባልሽ።
ምን አደረገሽ?
እትዬ፣ ባልሽ ጋጠ ወጥና የማይረባ ሰው።
አፍሽን ዝጊ፣ አፍሽን ዝጊ፣ አፍሽን ዝጊ ብዬሻለሁ። አፍሽን ዝጊ። ከዚህ በኋላ ምንም አይነት ንግግር ቀጥለሽ ኮተትሽን ሰብስበሽ እንድትወጪ ቀይጪ።
እትዬ እየነገርኩሽ ባልሽ ለአንቺ አይሆንም።
ውጪ።
በወቅቱ ባልየው በላይ አይኖቹ ከሞግዚቷ ከዝናሽ ላይ ተተክለው ሴትነቷን ይመኝ ጀመር። እሷ ለሱ አፍራ ግራ በመጋባት ብትሸሸውም በላይ ግን ሙከራውን አላቆመም። ከስራዋ እረፍት ስትወጣ ጠብቆ አዲስ ሞባይል ገዝቶ ሰጣት። ቀጥሎም በየጊዜው እያደፈጠ ትራሷ ስር ብርና ስጦታ እያስቀመጠ ሊያባብላትና ሊያታልላት ጣረ። ህሊና የወሊድ እረፍት ፈቃዷን አጠናቃ ስራ መጀመሯም ለበላይ ብልግና አመቺ ሁኔታ ፈጠረለት። የዝናሽ እንቢታና ቁጣ ሊበግረው አልቻለውም። በላይ ቀን ቀን ሚስቱ በሌለችበት እየመጣ ያስጨንቃት ያዘ። በዚህ ጊዜ እሱ ስላልተዋት እሷ ስራዋን ልተው ወሰነች። ህሊና ስለ ባሏ የምትሰማውን በመረጃ ደረጃ ተቀብላ በመጠርጠር ፈንታ ባሌን ያለ ስሙ ስም ሰጠሽው በሚል ተቆጥታ ዝናሽን አባረረቻት። ሚስቱ ያመነችው አመለኛው በላይ በዚህ ቢደሰትም ዝናሽን በማጣቱ መጸጸቱ አልቀርም። የሚስቱ ጠንካራ እምነት ነውረኛ ሕይወት ዘይቤን እንዲገፋበት የልብ ልብ ሰጠው። ከ15 ዓመታት በላይ በዘለቀው ትዳራቸው በቤት ሰራተኝነት የምትቀጠር ማንኛውም አጋራቸው ሚስጥር ይዛ ስትወጣ ኖራለች። ዝናሽ ብቻ እውነቱን ልትናገር ደፈረች። በውጤቱ ግን ከስራዋ ተባረረች። አጋጣሚው በላይን ያስተማረው እንዲታረም ሳይሆን ነውሩን ለመደበቅ እንዲጠነቀቅ ብቻ ነበር። ሆኖም የእውነት መምጫ አቅጣጫ አይታወቅምና ባልተጠበቀ ክስተት የተሰወረው እውነት ተገለጠ። ህሊና በባሏ ጦስ የተነሳ ጉዳት ደርሶባት ፖሊስ በጉዳዩ ሲገባ የባል አሳፋሪ ቅሌትና የቅሌቱ መደበቂያ ስሌት ተደረሰበት። የመርማሪው የሰላ አእምሮ በእያንዳንዱ ጠንካራ የምርመራ እርምጃ በቸልታ የሚተው ምንም አይነት መረጃ የለም። እናም እውነቱን ሲደርስበት በበላይ ነውርና ድፍረት በህሊናም የዋህነት እምነት መገረሙ አልቀርም።
ፖሊስ አሁን የደረሰበት ነገር ምንድን ነው? እንግዲህ ግለሰቡ ከህሊና ጋር ወይም ከህጋዊ ሚስቱ ጋር በሚኖርበት ቤት ውስጥ በትዳር ዘመናቸው ወይም እስካሁን ባላቸው የቆይታ ጊዜ ውስጥ ብዙ የቤት ሰራተኞች ይገባሉ፣ ይወጣሉ። ከነዚህ ገብተው ከወጡ ሰራተኞች መካከል ግን ቢያንስ ከሶስቱ ጋር በእርግጠኝነት ልጅ ወልዷል ይሄ ግለሰብ ማለት ነው።
አስቢው እንግዲህ እንደዚህ አይነት ከባድ ባህሪ ያለበት፣ እሷ ግን ይህንን አምና ልትቀበል ፈቃደኛ አልነበረችም። ይሄ የሆነው ደግሞ ምንድን ነው፣ ከእሷ ጋር ሁለቱ በትዳር ረጅም ዓመት ኖረዋል እና በረጅም ዓመት ኑሯቸው ውስጥ የልጅ በጣም ፍላጎት አላት እና ረጅም ጊዜ ልጅ ሳትወልድ ነው የቆየችው። አሁን በቅርቡ ነው ልጆች መንታ ልጆች የወለደችው እና ህልሜ ተሳካ፣ ቤተሰቤ ሙሉ ሆነ በሚል ባሏንና ልጆቿን በጣም በፍቅር ነው የምትወደው። ፈጽሞ ባሏ እንደዚህ ሊያደርግ ይችላል ብላ ማሰብም ጭምር አትፈልግም። ስለዚህ ቤቷን የምትል ጨዋ ሴት ናት። እሷም ጨዋ እንደሆነችው ባሏም ጨዋ እንደሆነ ነው እንጂ የምታስበው ማንም ምንም ቢላት የምትሰማ አይነት አልነበረችም። የዚህን ያህል ነበረ በባለቤቷ ላይ የነበራት እምነት ጥንካሬው ማለት ነው።
ህሊና ልበቀና ስትሆን ትዳሯን አክብራ በባሏ ያላትን እምነት አጠንክራ ትኖራለች። ባልየው በላይ ግን ልቡ ወዳገኘው ሰፈር ሲሳፈር አይኑ ያላንዳች ማፈር የእሱ ባልሆኑ ሴቶች ገላ ላይ ይውላል። አካሉም በሁሉም ቦታ ያድራል። የልጆች አልባሳት ሱቅ ባለቤት የሆነችው ሶፊያ ከህሊና ጋር ደንበኝነት የጀመሩት ገና ህሊና ነፍሰ ጡር እያለች ነበር። ራሱ ባልየው በላይ ሁለቱን ካስተዋወቃቸው በኋላ ሚስት ህሊና ለብቻዋም ሆነ ከባሏ ጋር ዕቃ ለመግዛት ወደ ሶፊያ ትመላለሳለች። ነፍሰ ጡር ሳለችም ሆነ ከወለደች በኋላ ደጋግማ ስትመጣ ደንበኝነቷ ጠንክሮ ወዳጅነት ተሻግሮ እየተቀየረ መጥቷል። በዚህ ጊዜ ሁሉ በመካከላቸው አንዳችም ችግር አልተፈጠረም። ህሊና የወለደች ጊዜ ባለሱቋ ሶፊያ ሁለት ጊዜ ተመላልሳ ጥሩ አድርጋም ተንከባክባታለች። ታዲያ ሶፊያና ሚስት ጥሩ ጓደኛ ሲሆኑ ከጓደኝነታቸው ጀርባ ያደባ ሌላ ጉድ ነበር። ህሊና ግን አሁንም አእምሯ ከመጠርጠር አይኖቿ የሚያዩትን ፍንጭ ከመመርመር ተቆጥበው በፍጹም እምነት ተሸብበው ኖረች። ከዓመታት በፊት በላይ በአንድ መስሪያ ቤት ተቀጥሮ ሲሰራ፣ ሶፊያ ደግሞ ጸሐፊው ነበረች። ሴት አይቶ ማለፍ የማያውቀው አለቃዋ ሁለት ልጆቹን ካስወለዳት በኋላ ሱቅ ከፍቶ እስከ ዛሬ ያኖራታል። እሷም ሚስት እንዳለው እያወቀች ከበላይ ጋር በብልግና ወደቀች። ይህም ሳይበቃት ከበላይ ሚስት ጋር ተወዳጅታ ውሎና ዳሯን የምታማክራት ጓደኛ መስላ ስትቀርብ እሷም በላይም አላፈሩም። በላይ አሁን ከቤት ሰራተኞች 3፣ ከሶፊያ 2፣ ከሚስቱ 2፣ አጠቃላይ እስካሁን 7 ልጆች ያሉ ሲሆን 7 ልጅ ከ3 ሴት መውለዱ ተረጋግጧል። አባት ለመሆኑ ፖሊስ ካወቃቸው ሌላ በላይ የደበቃቸው ይኖሩት ይሆናል የሚለው ሌላኛው ጥርጣሬና ስጋት መፈጠሩ አያስገርምም። ሚስጥሩ የተጋለጠበት ቀንና ሁኔታም ከዚህ ባልተናነሰ የሚያስገርም ነበር። የልጆቹ ልደት ሊከበር አንድ ቀን ሲቀረው ባልና ሚስቱ ህሊናና በላይ የልደት አልባሳት ከሶፊያ ሱቅ ይገዛሉ። በኋላም ወደ ቤት ወስደው ሲለኩት ልብሱ ለሕፃናቱ አልበቃቸውም። ይህኔ ህሊና ለሶፊያ ደውላ እንድትቀይርላት ትነግራታለች። ሶፊያም ቃል በገባችው መሰረት ለመቀየር ተስማማ እና ህሊና ልብሱን መልሳ ወደ ሶፊያ ሱቅ ላከች። ተመልሶ የመጣው ልብስ ልካቸው ቢሆንም የልብሱ ቀለምና ዲዛይኑ ሊያረካት አልቻለም። ስለዚህ ራሷ በአይን አይታ ለመምረጥ ተነስታ ወደ ሶፊያ ሱቅ አመራች።
በቦታው ስትደርስ ግን አሳዛኝና ያልተጠበቀ ነገር እንደሚፈጠር ማንም አልገመተም።
ሚስት በቦታው ደርሳ የምትፈልገው አይነት የ color ምርጫ ነበራት የራሷ። ከዛ ውጪ ደግሞ የእቃዎቹንም አይነት ቀይራ ለመምረጥ ፈልጋ ነበር። እንግዲህ ምርጫ ስታበዛ ወይንም ደግሞ በራሷ የምርጫ ፍላጎት ስትሄድ እዚህ ጋር ሶፊያ መበሳጨት ጀመረች።
ሶፊያን ያበሳጫት ደግሞ ምንድን ነው? ሄዳ ለልጆቿ የሚሆን የልብስ እና እንደዚህ ምርጫዎች ማብዛቷ ብቻ አልነበረም። ነገር ግን ሌላ ከውስጥ የተቀበረ ነገር ነበረ። ምንድን ነው? ይሄም ቅናት ነው። ሶፊያ የቀናችው በህሊና ለምንድን ነው? እሷ ለህሊና ባል ወልዳለታለች ሁለት ልጆች። ነገር ግን ህሊና ያገኘችውን ክብር ቅንጣቱንም አላገኘችም። ለህሊና ያለውን ስሜት አሁን ደግሞ የልጆቹን ልደት በደንብ ደመቅ አድርጎ እንዴት እንደሚያከብር እንክብካቤውን ባየች ጊዜ ውስጧ ቅናት በጣም የውስጧ ቅናት ተደብቆ የቆየ ነው። ነገር ግን በጣም እየተጫናት እየተጫናት ወደ ክፉ ንግግር የሚመራ ድረስ ሁሉ ሆነ ማለት ነው።
ከዛ በኋላ በክርክርና በንግግር አልቆመም ነገሩ። የበለጠ እየተከራከሩ የበለጠ እየተጨቃጨቁ ከሄዱ በኋላ ሶፊያ መሳደብ ጀመረች። ሶፊያ መሳደብ ጀምራ ሚስትም መመለስ ጀመረች። እያሉ እያሉ ሶፊያ ያደረገችው ነገር ምንድን ነው? ቀጥታ ሚስትን መደብደብ ወይንም ደግሞ ወደ ጸብ በሚጋብዝ ሁኔታ መከራከር ከጀመሩ በኋላ ድብድብ ውስጥ ገቡ ማለት ነው።
ወደ ድብድብ የመራችው እንዳልሽው ያልተገባ አይነት ንግግር መናገር ስትጀምር፣ በጣም ክፉ ንግግር መናገር ስትጀምር ነውና ያ ንግግር ምንድነው? ልጅ ብርቅሽ ነው እንዴ እንደዚህ በማትደራደርባቸው በልጆቿ ነው የመጣችባት። ይሄ በሚሆን ሰዓት ህሊናም አንድ ሁለት አንድ ሁለት ሲባባሉ ወደ ጸብ አደገ ማለት ነው። ወደ ጸብ በሚያድግበት ጊዜ ደግሞ ሶፊያ እሷ መሳደቧና መደባደቧ ሳያንስ ጥበቃዋን ጠርታ ህሊናን እንዲደበድባት ነው ያደረገችው። ጥበቃውም ደግሞ ህሊናን በጣም ከመደብደቡ የተነሳ ህሊና ራሷን ስታ ወድቃለች ማለት ነው።
ለነገ የልጆቹ ልደት ጸጉሩን እያስተካከለ ያለው በላይ ስልክ ተደውሎ ስለ ሁኔታው ሲነገረው በተፈጠረው ነገር ተደናገጠ። በአካባቢው የነበሩ ሰዎች ሚስቱን ወደ ሕክምና ቦታ ሲወስዷት ሶፊያና የጥበቃ ሰራተኛዋ ዝናቡ ደግሞ ተያይዘው ወደ ፖሊስ ጣቢያ አመሩ። ቃል ሲሰጡም ሶፊያ ስለ በላይ አንዳች ነገር ትንፍሽ አላለችም። የሶፊያንና የበላይን ሚስጥር እያወቀ የለም። የእውነቱ መውጫ ከማይጠበቀው የጥበቃ ሰራተኛው አቅጣጫ ሆነ። ዝናቡ ስለ በላይና ሶፊያ የሚያውቀውን ሚስጥር ሁሉ ይዘረግፍ ጀመር። ዝናቡ ስለ ሁለቱ የሚያውቀውን ሁሉ ሲያዘንበው ፖሊሱ እያንዳንዷን ኑዛዜ ይመዘግበው ገባ። ለዓመታት የተደበቀው ሚስጥር ግልጥልጥ ብሎ ታወቀ። ዝናቡ ለፖሊሱ ቃል ሲሰጥ እንደ ዋዛ የተናገረው ነገር አስገራሚ፣ ግራ አጋቢም ነበር። መጀመሪያውኑ ሁለት ሴት መያዙ ሳያንስ ለምን አስተዋወቃቸው ያለው ጥበቃ ሁኔታው በዛው የሚያበቃ መስሎት ነበር። በበላይ ቀጣሪነት የመጣው ለጥበቃ ሥራ የተቀጠረው ዝናቡ በዋናነት የሚጠብቀው ሶፊያን እንጂ ሱቁን አልነበረም። በሱቁ ጥበቃ ቢቀጠርም ለበላይ ደውሎ የየዕለት ውሎ ሪፖርቱን ሲያቀርብ ውሎ አያድርም። ነጋ ጠባ የገባች የወጣችበትን የመጣ ሄደውን ሲናገር በርካታ ዓመታት አልፈዋል። ዛሬ ሁሉም እውነት ተጋለጠ። ሶፊያ ሕሊናዋ በቅናት ታውሮ በሕሊና ላይ ላደረሰችው ጉዳት ብቻ ሳይሆን ከበላይ ጋር ለፈጸመችው ወንጀል ጭምር ተገቢውን ቅጣት ተቀብላ ወደ ማረሚያ ቤት ወረደች። ጥበቃ ሰራተኛውም ቅጣቱን ተቀበለ። የምርመራ ሂደቱ በወንጀል ያስከስሰኛል ብሎ ያላሰበው በላይ ግን በሂደቱ መሃል በተሰበሰበ ማስረጃና መረጃ መሰረት በትዳር ላይ ሌላ ትዳር መስርቶ ከበርካታ ሴቶች ጋር ወስልቶ ላጠፋው ጥፋት ተገቢውን ቅጣት ተቀጥቶ እሱም ወደ ማረሚያ ቤት ወረደም። ያልጠረጠረ ተመነጠረ ነውና ሕሊና ከተጎዳች በኋላ ሁሉም እውነት ወጥቶ ትላንት ሞግዚቷ የነገረቻትና ያየችውን ምልክቶች ሁሉ ትዝ አሏት። ስታምነው መታለሏ ቢያናድዳትም ለበርካታ ዓመታት አብራው የኖረችውን ግለሰብ በዚህ መጠን ሳታውቀው በመኖሯ በራሷ ላይ አዘነች። በደረሰባት ድብደባ የተነሳ በተለይ በቀኝ እግር ጉልበቷ ላይ የደረሰው ጉዳት ከፍተኛ ስለሆነ ሕክምናውን እየተከታተለች የባሏንም ጉዳይ በሚገባ መስመር ማስያዝ ቀጠለች። በሕግ አግባብ ፍቺ ጠይቃ ባለበት ማረሚያ ቤት የፈታችውም ከሶፊያ ሌላ ስላሉት ልጆች ካወቀች በኋላ ነበር። ትጉህ ሰራተኛ፣ ታታሪ እመቤት ለሆነችው ህሊና ልጆቿ ከ15 ዓመት በላይ ቆይታ ያገኘቻቸው በረከቶቿ ናቸው። ቢሆንም ግን ተደራራቢው የባሏ ክህደት ተስፋ አስቆርጦ ዳግም እድል እንዳትሰጠው አደረጋት። ጉዳቱ በደረሰባት ዕለት ዝናቡ አለቃውን ለማስደሰት በሰነዘረባት ዱላ የጭንቅላት ቅሏ ተመቶ በኋላ በኩል ደም ፈሷት ነበር። ታዲያ በጊዜ በሐኪም ርብርብ ቀዶ ጥገና ተደርጎላት ድና ጤናዋ ሳይጓደል ዛሬ ለቤት በቅታ ልጆቿን ለማሳደግ መብቃቷ ሁሉንም ያስደሰተ ሆኗል። እግሯ ሙሉ በሙሉ ወደ ቀድሞ ጤናው ባይመለስም ትላንትን ለትላንት ጥላ በፈገግታ ሁሉን ተቀብላ ሕይወቷን ቀጠለች።
ሁልጊዜ በታሪኮቻችን መጨረሻ ላይ እንግዲህ የምንሰጣቸው አስተያየቶች፣ ገንቢ አስተያየቶች አሉ። በዛሬ ባለታሪኮቻችንን ተመልክተን እንደዚሁ አስተያየት ልንሰጥ የምንፈልጋቸው ነጥቦች መካከል አንዱ ምንድን ነው? የሰው ልጅ በህይወት ዘመኑ ሲኖር ከሚሰማው የጥርጣሬ ስሜት ችላ ማለት የለበትም። ማንኛውም ነገር ሊደርስ ሲል ወይንም ደግሞ ማንኛውም ነገር በህይወታችን ጉዳት የሚያመጣ ነገር ከመምጣቱ በፊት ምልክቶች ያሳያል። ለምሳሌ የዛሬ ባለታሪካችንን ብንመለከት ይሄ ነገር ሊሆን እንደሆነ ወይንም ደግሞ እንዲህ አይነት ህይወት ውስጥ እንዳለች ምልክት የሚሰጣት የቤት ሰራተኛ ነበረ። ራሷን በኋላ የተናገረቻቸው የተለያዩ ማስረጃዎች ወይንም መረጃዎች ነበሯት። ነገር ግን ችላ ብላለች። በመጨረሻ የጎዳት ደግሞ ከማንም በላይ እሷን ነው። ስለዚህ ምንድነው በግል ህይወታችንም በትዳር ውስጥም ሊሆን ይችላል፣ በእጮኝነት፣ በስራ ቦታ፣ በተለያየ ነገር ላይ እኛ ላይ ጉዳት ሊያደርስብን አንድ ነገር ከመምጣቱ በፊት ያ ነገር እንደሚመጣ አብዛኛውን ጊዜ ምልክት አለው። ምልክቶችን ችላ የምንለው ደግሞ ውስጣችንን ስለማናዳምጥ ነው። አይምሮ ይናገራል፣ አይምሮ ያያል፣ ያስተውላል። ነገር ግን ምንድነው በይሉንታ ችላ በማለት ለራሳችን ቦታ ባለመስጠት ነው እንዲህ አይነት ጉዳት የሚደርስብን። ስለዚህ እንደ ሰው ሁል ጊዜ ማስተዋል ያለብን ነገር ውስጣችንን እናዳምጠው፣ ራሳችንን እናዳምጥ። ውስጥ ይናገራል። ነገር ግን የውስጥን ድምፅ በማፈን ከውስጣችን የሚሰማንን ነገር ባለማመን ጉዳት ከደረሰብን በኋላ ተጠራጥሬ ነበር፣ እኔ እኮ ገምቼ ነበር ወይ ነግሬሽ ነበር፣ ነግሬህ ነበር የምንላቸው በጣም ብዙ የሁላችንም ስህተቶች ናቸውና እነዚህን ነገሮች አስተካክለን ሁል ጊዜ ውስጣችንን በማዳመጥ ምልክቶችን ባለመናቅ ከሚደርስብን አደጋ ጥንቃቄ ብናደርግ ራሳችንን ከብዙ ነገር እንሰውራለን።
አዎ፣ ሌላው ደግሞ ምንድነው የባልየው የበላይ ጉዳይ ነው። ባልየው ምንድነው የሚያደርግ የነበረው? ሰራተኛዋ ዝናሽ ለሚስቱ ተናገረች፣ ያልተገባ ባህሪ እያሳየኝ ነው ስትል አላመነቻትም፣ ሰራተኛዋን አባረረቻት። ይሄ ለሱ እንደ ማበረታቻ ነው የሆነው። ወይ አታውቅም፣ እኔን አትጠራጠረኝም ብሎ ድጋሚ በስህተቱ ገፋበት። በዛው ነው እየቀጠለ የነበረው እንጂ ይህን ሁሉ ስህተት ሲሰራ ምንም አይነት የመለወጥ ፍላጎትም አዝማሚያም አላሳየም። እና ምንድነው የቀን ጉዳይ ነው እንጂ ሰው አያውቅም ብሎ ተደብቄ ቆያለሁ ብሎ እንዲህ ያሉ ያልተገቡ ነገሮችን መፈጸም፣ በዚህ መንገድ ደግሞ ራስንም ሌላውንም ሰው አደጋ ላይ መጣል ተገቢ አይደለም። ሁሉም ነገር በጊዜው ባልታሰበ ሰዓት ይፋ ሊወጣ ይችላል፣ ሊታወቅ ይችላል። እኛንም ሌላውንም የምንወደውን ሰው ችግር ውስጥ ሊከት ይችላል። ስለዚህ ባልየውም ያደርግ የነበረው ነገር አንዴ ቢሆን ስህተት ነው፣ ሁለቴ ቢሆን ስህተት ነው። በጣም ብዙ ጊዜ ሲሆን ግን ባህሪው ነው ሆኖ የተቀመጠው ይሄ ነገር። በዚህ መጥፎ ባህሪው ደግሞ ባለቤቱንም ራሱንም ልጆቹንም እየጎዳ ነው። መጨረሻ ላይ ያው ትዳሩም አደጋ ላይ ሲወድቅ አይተናል። እና ምንድነው ሰው አያውቅም ተብሎ የሚደረጉ ነገሮች ቆም ተብሎ ሊታሰብባቸው ይገባል። ሰው ባያውቅም ቢያውቅም አንድ ነገር ትክክል ካልሆነ ትክክል አይደለም ብሎ ራሱን መመለስ ነበረበት። ይህንን የምንለው ምንድነው እኛ እንደዚህ አይነት ሁኔታ ላይ ብንሆን ምን ማድረግ ይጠበቅብናል የሚለውን ሀሳብ እያነሳን ነው እንጂ እየፈረድን እንዳልሆነም በዚህ አጋጣሚ ተመልካቾቻችን እንዲረዱልን ለማስታወስ እንወዳለን። እና ባልየውም በዚህ አይነት ሁኔታ ውስጥ ሄዶ በጣም ብዙ ስህተቶች ለመስራት በቅቷል። ነገር ግን ምንም ነገር ትክክል ነው ወይም ትክክል አይደለም የሚለውን በውስጣችን መዝነን ማድረግ ነው እንጂ አይ ይታወቃል አይታወቅም፣ አይ ሰውየው ምስኪን ነው የዋህ ነው ያምነኛል ብሎ የሚደረጉ ነገሮች መጨረሻቸው እንደማያምር ያሳያል።
ሌላው እዚህ ጋር እንግዲህ ፖሊስ ጥፋተኛ ሆኖ ያገኘው በኋላም ፍርድ ቤት ቀርቦም ጥፋተኛ ሆኖ የተፈረደበት ግለሰብ ማን ነው? የጥበቃ ሰራተኛው ነው። በዚህ የጥበቃ ሰራተኛ ምክንያት የምንረዳው እውነት ምንድን ነው? በተለያየ አጋጣሚ በብዙ አይነት ህይወታችን ላይም ሰዎች ሲጋጩ ልናይ እንችላለን።
ነገር ግን አውቀዋለሁኝ ወይንም ደግሞ ገንዘብ ይከፍለኛል ወይንም ገንዘብ ትከፍለኛለች ወይም በተለያየ ነገር ይሄ ግለሰብ ገንዘብ ስለምትከፍለው ብቻ ነው እንግዲህ ስትጠራው መጥቶ ያገዘላት። ከዛ ውጪ ባል ስለሆነ ብቻ፣ ሚስት ስለሆነች ብቻ፣ ጎረቤት ስለሆነ ብቻ፣ በተለያየ ዝምድናን መሰረት አድርጎ ነገር ግን እውነትን መሰረት ሳያደርጉ ሌላኛውን ሰው የማጥቃት ተግባሮች በብዙዎቻችን ላይ እንመለከተዋለን። ሰዎች ሲጋጩ አንደኛው ግለሰብ የኛ የሆነ ሰው የምንለው፣ ስጋችን የሆነ ሰው የምንለው ወይንም ደግሞ በተለያየ ምክንያት relationship ሊኖረን ይችላል። ማናችንም ለምንወደው ወይንም ደግሞ ለምንዛመደው ሰው ልናግዝ እንችላለን። ይሄ normal ነው። ይሄ የግል የሰውነት ጥቃት physical የሆነ ግን ድብድብ ውስጥ ምናምን ሲገባ ግን ቢያንስ መገላገል የአዋቂ የበሰለ ሰው ስራ ነው። ማን ጥፋተኛ፣ ማን በምን እንደተጣሉ ምን እንደሆነ እኛ ዳኛ አይደለንም። ገብተን ስጋችን ስለሆነ ወይንም ደግሞ እኛ ስለምናውቀው ወይ ደግሞ ከሱ ስለምንቀበል ብቻ ለዛኛው ሰው አግዘን አንደኛውን ሰው ዛሬ ሰውየው እንዳደረገው ወይንም ደግሞ የጥበቃ ሰራተኛው እንዳደረገው ራሷን እስክትስት ድረስ መደብደብ ማለት በምድራዊም በመንፈሳዊው ዓለም acceptance የሚያገኝ ተቀባይነት የሌለው ነገር ነው እና ይሄ ትክክል አይደለም። እንደ ሰው ሰዎች ሲጣሉ ብንችል ማስታረቅ፣ ማስታረቅ ካልቻለን ደግሞ መገላገል ነው። የብዙዎቻችን ስህተት የሚሆነው ግን ምንድን ነው? ሄደን ለምናውቀው ለስጋችን ለራሳችን አድልተን ያኛውን ሰው እንደ ኃጢአተኛ በቃ ሰውየው እንዳደረገው ስንደበደበው እንታይ። ወገንተኛነትን ማሳየት በዚህ መንገድ አይደለም። ከቻለን እናስታርቃለን፣ ካልቻለን ደግሞ ራሳችንን ገለል አድርገን ጸቡን እናበርዳለን። ይሄ መልካም ነው። ለዚህኛው አግዞ ግን ይሄኛውን መምታት ግን የፈጣሪ ስራ ነው። በቀል ወይንም ደግሞ ቅጣት የፈጣሪ ስለሆነ ትተን ብናስታርቅ መልካም ነው።
ሌላው ደግሞ በዚህ ታሪክ ላይ የታዘብነው ምንድን ነው? የቤት ሰራተኛዋ ነች። የቤት ሰራተኛዋ ዝናሽ ምንድን ነው ያደረገችው? ጥቃት ሲደርስባት፣ ትንኮሳ ሲደርስባት ቀጥታ ለባለቤቱ ከዚህ በላይ ይህን መታገስ አልችልም፣ ባለቤትሽ እንዲህ እያደረገ ነው ብላ ተናግራለች። በጣም ጎበዝ ሴት ናት። ይህን መናገሯ ያው አለመታደል ሆኖ ሚስትየው ቆም ብላ ምን ቢፈጠር ነው ብላ አልመረመረችም። በዚህ ምክንያት አባረረቻት። ነገር ግን ስራዋን ብታጣም ለእውነተኛው ነገር ቆማለች። ብዙ ጊዜ ምንድነው ሰዎች ጥቃት እየደረሰባቸው ይፋ አያወጡም፣ ወይም ደግሞ እውነታውን ለሚገባው ሰው አይነግሩም። አሁን ከዚህ በፊት የነበሩት የቤት ሰራተኞች ጥቃት ሲደርስባቸው ዝም ብለው ይወጡና ኑሯቸውን ይቀጥላሉ። ልጅ ወልደው ራሱ ሶስት የቤት ሰራተኞች ከዚህ በፊት ልጅ ወልደው ሄደው ኑሯቸውን ነው የኖሩት። ያ ትክክል አይደለም። የሆነ ጥቃት ሲደርስ እውነት ካለ ለምንድን ነው ሰው ተጠቂ የሚሆነው? ሕግ ባለበት ሀገር፣ ሰዎች ባሉበት ሀገር ለሰዎች መናገር በሚቻልበት ሁኔታ እንዲህ አይነት ጥቃት ደርሶባት ዝም ብላ ነበር ስትኖር የነበረው ከዚህ በፊት የምትመጣዋ ሴት በሙሉ። ይችኛዋ ሰራተኛ ግን ጎበዝ ነች፣ እውነታውን ለባለቤቱ ተናግራለች። እና ከዚህ ምንድን ነው ማየት የምንችለው? በየትኛውም ሁኔታ እኛንም ሆነ ሌሎችን የሚያጠቃና አደጋ ላይ የሚጥል ነገር ሲፈጠር ዝም ብሎ ማየት እንደ ማበረታታት ይቆጠራል። ስለዚህ ዝም ባንል ጥሩ ነው እንደዚህ ያሉ ጉዳዮች ሲያጋጥሙ ለማለት ነው።
ውድ የስለ ሕይወት ቤተሰቦች፣ በየመንገድ ዳር መወስለት ወደ ለየለት ቀውስ ያመራል። በሰዎች ትዳር መቅናትም መራራ ፍሬን ያፈራል። ገንዘብ አለኝ ብሎ የእግረ መንገድ ሕይወት ከሚያሻ ሰው ተወዳጅቶ ሕፃናትን ወደዚህ ምድር አምጥቶ መኖርም የለየለት ሕሊና ማጣት ነውና ጥንቃቄ ማድረግ ይበጃል። ይህን የመሰለ የውሸት ቃል አምነው ከወለዱ በኋላ ልጆቻቸውን በችግር የሚያሳድጉትን ወላጆች ቁጥር ቤቱ ይቁጠረው።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።